በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መጋቤ ሐዲስ መምህር ኤርምያስ የዚህ ታላቅ ካቴድራል ስብከተ ወንጌል ክፍል ኃላፊ፣ የተከበራችሁ የካቴድራሉ መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ ክቡር ሊቀ ሊቃውንት ስሙር አላምረው፣ ወንድማችን ሊቀ መዘምራን ዲያቆን ቀዳሜ ጸጋ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ሌሎቻችሁም መዘምራን፣ ከሩቅም ከቅርብም እግዚአብሔር በቸርነቱ የሰበሰባችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር እንደምን ዋላችሁ? ለበረከት የጠራን እንድናመልከው የሰበሰበን ሥጋውን ቆርሶ ደሙን አፍስሶ ያዳነን በደሙ ፈሳሽነት ነውራችን ያስወገደልን የድንግል ማርያም ልጅ የዓለም መድኃኒት አካላዊ ቃል ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። ወተውህባ ለይእቲ ብእሲት ክልኤ ክንፍ ዘዐቢይ ንስር፣ ለሴቲቱ ሁለት ታላቅ የንስር ክንፎች ተሰጣት። የትምህርታችን ርዕስ ነው። ራእየ ዮሐንስ ምዕራፍ 12 ቁጥር 14 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል ቸሩ አምላካችን ያስተምረናል። እኛም ልጆቹ በማስተዋል ሆነን እናደምጠዋለን። ደካማ መሆናችን እናውቃለን፣ ባዶነታችን እንረዳለን። ነገር ግን በደላችን ሳይመለከት ከሩቅም ከቅርብም አሰባስቦ አባታዊ በሆነው ፍቅሩ ጠርቶ በዕድሜያችን ላይ ይህችን ሰዓት ተጨማሪ አድርጎ በዚህ ቅዱስ ስፍራ ሰብስቦናልና ልባችን በፍቅር አስማርከን እግዚአብሔር አባታችን የሚለንን እናደምጠዋለን። ለስህተታችን ጥበብን ለድካማችን ኃይልን ከላይ ካርያም ይላክልን። አሜን በሉ ምዕመናን። እመብርሃን የምስጢር ጓዳ ነች። ለሁላችንንም ምስጢሩን ትግለጥልን። በነገር ሁሉ አምላከ ቅዱሳን ስሙ የከበረና የተመሰገነ ይሁን። ድምፃችሁ ይሰማ ለአጽንዖተ ነገር ለሴቲቱ በሉ እስቲ በደንብ ይሰማ ድምፃችሁ። ለሴቲቱ ሁለት ታላቅ የንስር ክንፎች ተሰጣት። ተናጋሪው ባለራእዩ ቅዱስ ዮሐንስ ነው። ፍጥሞ በተባለ ደሴት በግዞት ላይ ሳለ ምስጢረ ሰማይ ተገልጦለት ያየው ራእይ ነው። ሴቲቱ ማናት? ክንፎቿስ ምንድን ናቸው? የሚሉ ነገሮችን አንስተን እግዚአብሔር በረዳን መጠን እንነጋገራለን። ምዕራፍ 12 ከቁጥር 1 ጀምሮ እንደዚህ ይላል። ወአስተርአየ ተአምር ዐቢይ በውስተ ሰማይ ብእሲት እንተ ትለብስ ፀሐየ ወወርኅ ታሕተ እገሪሃ ወዲበ ርእሳኒ ዘ12 ከዋክብት ወፅንስት ይእቲ ወትግዕር ወተሐምም ለወሊድ ይላል። በሰማይ ላይ ታላቅ ምልክት ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት የ12 ከዋክብት አክሊል በራሷ ላይ የሆኑላት አንድ ሴት ነበረች። እሷም ጸንሳ ምጥ ተይዛ ልትወልድ ተጨንቃ ጮኸች። ዘንዶውም ሕፃኑን ሊበላ ልትወልድ ባላት ሴት ፊት ቆመ። ሴቲቱም አሕዛብን ሁሉ በብረት በትር የሚገዛቸውን ወንድ ልጅ ወለደች። በሰማይ ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉት። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ወደ ምድር ተጣለ። ወደ ምድር እንደተጣለ ባየ ጊዜ ዘንዶ ወንድ ልጅ የወለደችውን ሴት አሳደዳት። ሴቲቱም ከእባቡ ፊት ርቃ ዘመን ዘመናት የዘመን እኩሌታ ወደምትመገብበት በረሃ ለመብረር ሁለት ታላቅ የንስር ክንፎች ተሰጣት ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አባቶቻችን ይህንን ክፍለ ምዕራፍ በሦስት ከፍለው ይተረጉሙታል። የመጀመሪያዋ በሰማይ ላይ የታየችው ሴት ቤተ እስራኤል ስትሆን፣ ሁለተኛ በሰማይ ላይ የታየችው ሴት ቤተ ክርስቲያን ነች። ሦስተኛ በሰማይ ላይ የታየችው ሴት ድንግል ማርያም ነች። አንድንና ሦስትን ለጊዜው እናቆየውና ሁለተኛውን ነገረ ቤተ ክርስቲያንን እንማራለን ማለት ነው። የትምህርቱ መሰረታዊ ሐሳብ ቤተ ክርስቲያን በመከራ ውስጥ አልፋ ድል አድራጊ መሆኗን ማሳየት ነው። እንደምታውቁት ይህ ዘመን ለቤተ ክርስቲያን የፈተና ዘመን ነው። አንዱ ፈተና ሲያልፍ ሌላው ፈተና ይመጣል። አንዱ ችግር ሲያልፍ ሌላው ችግር ይመጣል። አንዱን ጉድ ብለን ሳንጨርስ ሌላ ጉድ እንሰማለን። በአንዱ መከራ ተገርመን ሳናበቃ ሌላ መከራ ይጠብቀናል። መከራው ጆሮአችን ለመደው። ነገር ግን በዚህ ሁሉ መከራ ውስጥ አልፋ ቤተ ክርስቲያን ተሻጋሪ መሆኗን ማስገንዘብ ነው የትምህርቱ መሰረታዊ ሐሳብ። ምዕመናን፣ ይህንን ነው የምናየው። ቤተ ክርስቲያን በሰማይ ላይ መታየቷ በዓለመ መላእክት መኖሯን አመላካች ነው። የመጀመሪያዋ ቤተ ክርስቲያን በሰማይ ላይ የታየችው የመላእክቱ ኅብረት ናት። ዲያብሎስን የፈጠርኳችሁ ባለ ጊዜ፣ በመላእክት ጉባኤ ዓመፅን በቀሰቀሰ ጊዜ፣ መንግሥቱን ሊወርስ በተነሳ ጊዜ መላእክት ከሦስት ተከፍለው ነበረ። ያን ጊዜ ቅዱስ ገብርኤል አምላካችን እስከምናገኘው በያለንበት ጸጥ እንበል በማለት ታላቅ የጽናት፣ የትዕግስት፣ የኅብረት፣ የአንድነት መልእክት መልአኩ አስተላልፎ ነበር። ያ ኅብረት፣ ያ ስብስብ፣ ያ አንድነት በሰማይ ላይ ያለችውን ቤተ ክርስቲያን ይወክላል። ቤተ ክርስቲያን ማለት የሰዎችና የመላእክት ኅብረት ማለት ነው። ቤተ ክርስቲያን ማለት የምድራውያንና የሰማያውያን አንድነት ማለት ነው። ለዚህ ነው ቅዱስ ያሬድ ስለ ቤተ ክርስቲያን በተናገረበት ድርሰቱ እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ አለ። ስሮቿ በምድር አጽቆቿ በሰማይ ያሉላት ይላታል ቤተ ክርስቲያን። በምድር እንደ ስር ያሉ ክርስቲያኖች የሚገኙባት፣ በሰማይ ደግሞ እንደ አጽቅ ያሉ ጻድቃን ሰማዕታት የሚኖሩባት። ከዚህ ተነስተው ሊቃውንቱ ቤተ ክርስቲያንን እንዲህ ይሏታል። የማትታየዋ ቤተ ክርስቲያን፣ የምትታየዋ ቤተ ክርስቲያን፣ በሰማይ ያለችው ቤተ ክርስቲያን፣ በምድር ያለችው ቤተ ክርስቲያን፣ ድል አድራጊዋ ቤተ ክርስቲያን፣ በመከራ ውስጥ ያለችው ነገር ግን መከራው ማያሸንፋት ቤተ ክርስቲያን በማለት ለሁለት ከፍለው ያመሰጥሩባታል። በዓለመ መላእክት የታየችው ቤተ ክርስቲያን በዘመነ አበው በአባቶች ልቦና ስትታሰብ ከቆየች በኋላ በሙሴ ዘመን በድንኳን አምሳል ተገለጠች። በምን አምሳል? በድንኳን አምሳል ተገለጠች። በዚህ ድንኳን እግዚአብሔር 500 ዓመት ተገለገለ፣ ክብሩን ገለጠ። በሰሎሞን ዘመን የሐዲስ ኪዳኗ ቤተ ክርስቲያን ምሳሌ የምትሆን ቤተ መቅደስ ታነጸች። በዕለተ ዓርብ ቤተ ክርስቲያን በደመ ክርስቶስ ተመሰረተች። ያን ጊዜ ቤተ ክርስቲያን ምሳሌያዊት መሆኗ ቀረና አማናዊት ሆነች። ጥላ መሆኗ ቀረና አካለ ክርስቶስ ሆነች። ቤተ ክርስቲያን ምንድን ናት ስትባሉ ምዕመናን የክርስቶስ አካል ናት በሉ። በክርስቶስ ደም የተመሰረተችው ቤተ ክርስቲያን በሐዋርያት ዘመን የሐዲስ ኪዳኗ አገልግሎት ተሰርታ በፊልጵስዩስ የሐዲስ ኪዳኑን አገልግሎት መስጠት ጀመረች። ቤተ ክርስቲያን እንደ እንግዳ ደራሽ አይደለችም። እንደ ውሃ ፈሳሽ አይደለችም። ሰማያዊት ናት። አባ ዘጊዮርጊስ ዘጋስጫ ቤተ ክርስቲያን ትትመሰል በጽርሐ አርያም ዘላዕሉ፣ ቤተ ክርስቲያንስ በላይ ባለው በጽርሐ አርያም ትመሰላለች ይላል። መሰረቷ የተጣለው ሰማይ ላይ ነው። በሰማይ ያለው መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ። ራእይ 11 ቁጥር 19። ምድራዊ ቤተ መቅደስ ያስፈለገን በሰማይ መቅደስ ስላለን ነው። ምድራዊው ቤተ መቅደስ መሰረቱ የተጣለው ሰማይ ላይ ነው። ሰማያዊው ቤተ መቅደስ ቅርንጫፉ ምድራዊው ቤተ መቅደስ ነው።
በሰማይ መቅደስ ስላለን በምድር መቅደስ አስፈለገን። በሰማዩ መቅደስ ታቦት ስላለን በምድራዊ ቤተ መቅደስ ታቦት አስፈለገን። ሥርዓተ ሰማይ ተሰራ በምድር፣ የሰማዩ ስርዓት በምድር ላይ ተሰራ። ታዲያ መሰረቷ ሰማይ ላይ እንደተጣለ የረሱ አንዳንድ ከንቶች ቤተ ክርስቲያኒቱን በራሳቸው ልክ መስፋት ይፈልጋሉ። እቺ ቤተ ክርስቲያን የተሰፋችው በሰዎች ልክ አይደለም። ምዕመናን ሲፈልጉም ያሰፏት፣ ሲፈልጉም ያጠቧት፣ ሲፈልጉም ያቃጥሏት፣ ሲፈልጉም ይሰሯት፣ ሲፈልጉም ያፈርሷት፣ ሲፈልጉ ካሳ የሚከፍሉባት፣ ሲፈልጉ በጎሳ በቋንቋ የሚፈላሰፉባት ቤተ ክርስቲያን አይደለችም። መለኪያዋ ትልቅ ነው። እቺ ቤተ ክርስቲያን የተሰፋችው በኢየሱስ ክርስቶስ ልክ ነው። በዚህ ዘመን ባሉ ዝነኛ አገልጋዮችም የምትለካ ቤተ ክርስቲያን የለችንም። መለኪያዋ ትልቅ ነው። የተዋህዶ ልጆች ይህንን ማመን ያስፈልጋል። አቅምን አለማወቅ ነው። አቅምን አለማወቅ የውድቀት ዋዜማ ነው። ከሰሪው ጋር ለሚታገል ወዮለት ይላል መጽሐፍ። መጥፊያው የደረሰ ከእግዚአብሔር ጋር ይጣላል። አንደኛ ሳሙኤል ምዕራፍ 2 ቁጥር 10 ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል። ብዙዎቹ ታግለዋታል ቤተ ክርስቲያኒቱን፣ ትግሉ ግን አበረታት። በሰማይ ላይ መታየቷ ሰማያዊት ነች። በሰማይ ላይ መታየቷ መሰረቷ ሰማይ ላይ የተጣለ መሆኑን አመላካች ነው። ይቀጥልና በሰማይ ላይ የታየችው ሴት ፀሐይን ተጎናጽፋለች ይላል። ምን ተጎናጽፋለች? ፀሐይን ተጎናጽፋ ይላል። ክርስቶስን ለብሳ ማለት ነው። እቺ ቤተ ክርስቲያን ምዕመናን የለበሰችው ክርስቶስን ነው። ክርስቶስን ስለለበሰች ልብሷን የሚያወልቅባት ምድራዊ ኃይል የለም። የራስ ቁር ክርስቶስን ስለለበሰች የሚመጣባትን ጠላት እየተከላከለች ትኖራለች። ኢየሱስ ክርስቶስ ፀሐይ ነው። ፀሐይ ጽድቅ አርያማዊ አይደል የሚለው ዘበንጽ መራዊ ውእቱ ኢየሱስ ክርስቶስ፣ የጽድቅ ፀሐይ የንጽሕና ሙሽራ ኢየሱስ ክርስቶስ። ቤተ ክርስቲያን በዕለተ ዓርብ ስትሞሸር የተሞሸረችበት ደም የክርስቶስ ደም ነው። ለዚህ ነው ሊቁ ምን ይላል? ባል ለሚወዳት ሚስቱ የሚወደውን ስጦታ ገዝቶ በማበርከት የግሉ ሊያደርጋት እንደሚፈልግ ክርስቶስም ቤተ ክርስቲያኒቱን የግሉ ሊያደርጋት የደም ማጫ ከፈለላት ይላል። ቤተ ክርስቲያንም ለክርስቶስ ያላትን ፍቅር ትገልጽ ዘንድ ሁልጊዜ መስቀል ተሸክማ ትታያለች። ሚስት ለባሏ ያላትን ታማኝነት የምትገልጸው በቀለበቷ ነው። ቤተ ክርስቲያን የክርስቶስ ውድ አካሉ ታማኝ አካሉ መሆኗን የምታረጋግጠው መስቀል ተሸክማ በመታየቷ ነው። ክብርና ምስጋና ለስሙ ይድረሰው። አያችሁ፣ የጽድቅ ፀሐይ የንጽሕና ሙሽራ የቤተ ክርስቲያኒቱ ሙሽራ ነው ኢየሱስ ክርስቶስ እያልኳችሁ ነው። ፀሐይን ተጎናጽፋ ክርስቶስን ለብሳ ካለ በኋላ ጨረቃ ከእግሮቿ በታች ያሏት ይላል። ጨረቃ ቅዱሳን ናቸው፣ ምዕመናን ቅዱሳን ናቸው። ክብሯን የሚገልጡላት፣ ተጋድሏን የሚመሰክሩላት። እቺ ቤተ ክርስቲያን ያለ ቅዱሳን ተጋድሎ የኖረችበት ጊዜ የላትም። ወንዝ ያሻገሯት ቅዱሳን ናቸው። ዘመን ያሻገሯት ቅዱሳን ናቸው። እየሞቱ ያስቀጠሏት፣ እንደ ሻማ እየቀለጡ ያበሩላት ቅዱሳን ናቸው። የሞቱት ሞቱ፣ ከሞት የተረፉት ነዋየ ቅድሳቱ መስቀሉን፣ ታቦቱን፣ ጽናውን ይዘው ተሰደዱ፣ ወደ ዋሻ ገቡ። የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና ዛሬ አንዳንድ ቦታ ላይ ዋሻው ሲከፈት፣ መሬቱ ሲቆፈር፣ ነዋየ ቅድሳቱ ሲወጣ የቅዱሳኑ አጽም አብሮ ይወጣል። ለምን ካላችሁ ያን ጊዜ ታቦቱን አንለቅም መስቀሉን አንለቅም ብለው ዋሻ ላይ ደርቀው የቀሩ አባቶቻችን ናቸው። እቺ ቤተ ክርስቲያን የተመሰረተችው በክርስቶስ ደም ነው። የተማገረችው በሰማዕታት አጽም ነው። የማገሩ ማሰሪያ ጅማታቸው ነው። የልስጥሩ ጭቃ የተቦካው በደማቸው ነው። ክብርና ምስጋና ለአባቶቻችን ይድረሳቸው። አያችሁ፣ ዛሬም ፈለጉን የሚያስከትሉ ጉዞውን የሚያስቀጥሉ፣ ታሪክ የሚደግሙ፣ መስቀል የሚሸከሙ ልጆች አሏት ቤተ ክርስቲያን፣ እየሞቱ የሚያስቀጥሉ። ይኸው ዛሬ አየን አይደል እንዴ? ካሁን ቀደም የምናውቀው ነገር ነው። መከራ ለምዷል ጆሯችን ብያቸዋለሁ። እርሱን የሚያነሳሁት ለዚህ ነው። ይኸው ዛሬ አየን አይደለ? በታላቁ ገዳም ቀድሰው የሚያቆርቡ፣ ሰብከው የሚያሳምኑ፣ መክረው ለንስሐ የሚያበቁ፣ በጾም በጸሎት በተጋድሎ የበረቱ፣ ከራሳቸው አልፎ ለሕዝባችን የሚጸልዩ አባቶቻችን በሰማዕትነት አልፈዋል። በሰማዕትነት ተሰውተዋል። እየሞቱ የሚያስቀጥሉ ልጆች አሏት። ታሪክ የሚደግሙ ልጆች ዛሬም ይህች ቤተ ክርስቲያን አሏት። ጨረቃ ቅዱሳን ናቸው። ምዕመናን ይህንን መረዳት ይገባል። ከዛ ይቀጥልና 12 ከዋክብት በራሷ ላይ አክሊል የሆኑላት ይላል። እነዚህ 12 ከዋክብት ሐዋርያት ናቸው። ዓለምን በወንጌል ያደመቁ፣ አልጫውን ዓለም በወንጌል ያጣፈጡ ከዋክብት ሐዋርያት ናቸው። ቤተ ክርስቲያኒቱ የተመሰረተችው በሐዋርያት መሰረትነት ላይ ነው። አንተ መሰረት ነህ፣ በአንተ መሰረትነት ላይ ቤተ ክርስቲያኗን እሰራታለሁ። የሲኦል ደጆች ምን አይሏትም? ምን አይሏትም? አይችሏትም። አይችሏትም ተባለ እንጂ መከራ አያደርሱባትም አልተባለም። አይችሏትም ተባለ እንጂ፣ አይፈትኗትም ተባለ እንጂ ምዕመናን ጥቃት አያደርሱባትም አልተባለም። ቤተ ክርስቲያን ትናንትና ፈተና ነበረባት፣ ዛሬም አለባት፣ ወደፊትም ይኖርባታል። ትውልድ አልፎ ትውልድ ሲተካ መከራው አዲስ እየመሰለን እንጂ ቤተ ክርስቲያን አዲስ መከራ የለባትም። ይህንን ኋላ እናየዋለን። ቤተ ክርስቲያኒቱ አዲስ መከራ የለባትም። መከራው ግን ያሰፋታል እንጂ አያጠባትም። ያበዛታል እንጂ አያሳንሳትም። ያበረታታል እንጂ አያደክማትም። ያጠራታል እንጂ አያደበዝዛትም። ሞቱ ስንባል እንኖራለን። ጠፉ ስንባል እንበዛለን። ሲያቃጥሉን እንለመልማለን። ይወድቃሉ ስንባል እንነሳለን። ይፈራሉ ስንባል የፍርሃት መንፈስ ተወግዶልን የድፍረትን መንፈስ እንጎናጸፋለን። ዘር ካልተዘራ አይበቅልም። ክርስቲያን ሁልጊዜ የሚበቅለው በመከራ መሃል ነው። በመከራ መሃል በቅለን የክብር ፍሬ እንድናፈራ መድኃኔዓለም ይርዳን። አዎ፣ አንዳንድ ጊዜ እየሞትን እንዴት እንበዛለን የሚል ጥያቄ አለ። እውነት ነው። እንደ ሰው ሰውኛው ግን የመጣንበት የቤተ ክርስቲያኒቱ ታሪክ ይህንን ነው የሚያሳየን። መጽሐፍ ቅዱስ ባስጨነቋቸው ጊዜ በዙ አይደል የሚለው? እንደዛ ይላል እኮ መጽሐፍ ቅዱስ። በሕጋዊ መንገድ መጓዙ፣ መደራጀቱ፣ መወያየቱ እንዳለ ሆኖ የመጣንበት ታሪክ ግን ይህንን ነው የሚያሳየን። የተዋህዶ ልጆች ማስተዋል ይገባል። በመከራ የሚባዛ ሃይማኖት፣ ባህር ዛፍን ስትቆርጡት ችግኙ በዝቶ ያቆጠቁጣል። ክርስትና በደም የሚጸና በመከራ የሚበዛ ነው። በሰይፍ የሚያልቅ ቢሆን ኑሮ 10ሩ የሮማ ቄሳሮች እስካሁን ድረስ ያጠፉት ነበረ። ስለዚህ ቤተ ክርስቲያኒቱ የተመሰረተችው በሐዋርያት መሰረትነት ላይ ነው። ሊቁ ይህንን ሲተረጉም አንተ መሰረት ነህ፣ በአንተ መሰረትነት ላይ ቤተ ክርስቲያኒቱን እሰራታለሁ የሚለውን ሲተረጉም ዲያብሎስ ተኮሰ ተኮሰ፣ ዝናሩን አራገፈ፣ ቀስቱን ጨረሰ። ቤተ ክርስቲያኒቱን ሊጎዳት አልቻለም። ትናንትና ነበረች፣ ዛሬም አለች፣ ወደፊትም ትኖራለች። ጠላቶቿን ቀብራ የጠላቶቿን መቃብር እያስጎበኘች ትኖራለች። ስሙ ለዘላለም የተመሰገነ ይሁን። የግራኝን ካባ ነጥቃና ገፋ የምታስጎበኝ ቤተ ክርስቲያን ነው ያለች። ይህንን ማስተዋል ይገባል። የቤተ ክርስቲያን ጉዞ የመስቀል ጉዞ ነው። የመከራ ጉዞ ነው። አንድ ልትረዱኝ የሚገባ ነገር የተዋህዶ ልጆች ካላውያን ሰይፍ ይልቅ ምቾት ለቤተ ክርስቲያን ፈተናዋ ነው። እየሰማችሁ ነው። ካላውያን ሰይፍ ይልቅ ምቾት ለቤተ ክርስቲያኒቱ ፈተና ነው። እስከ አራተኛው ክፍለ ዘመን ዘመኑ ዘመነ ሰማዕታት ይባላል። በክርስቲያኖች መካከል መተሳሰብ፣ ሰላም፣ ፍቅር፣ አንድነት ነበረ። መቅደሳቸው ዋሻ ፈፋ ነበረ። እንደ ካቴድራል የሚጠቀሙበት እሱ ነበረ። የመከራው ዘመን አልፎ አብያተ ክርስቲያናት ሲከፈቱ፣ አብያተ ጣዖታት ሲዘጉ፣ የክርስትና ነጻነት ሲመጣ፣ ክርስትና ብሔራዊ ሃይማኖት ሲሆን፣ ክርስቲያኖች እግዚአብሔርን የሚያከብሩበት ሰንበተ ክርስቲያን ሲታወጅላቸው የሹመትና የጥቅም ጸብ ጀመረ። አያችሁ፣ በመከራ ዘመን በሰላም በፍቅር ይኖሩ የነበሩ ክርስቲያኖች ነጻነት ሲመጣ የሹመት የጥቅም ጸብ ጀመረ። ካላውያን ሰይፍ ይልቅ ምቾት ለቤተ ክርስቲያን ፈተና ነው። ይህንን ማወቅ አለባችሁ። ዛሬም በቤተ ክርስቲያን የምናየው ፈተና ጥጋብ በወለደው ምቾት የመጣ ፈተና ነው፣ በምንም አይደለም። ካላውያን ሰይፍ ይልቅ ምቾት ለቤተ ክርስቲያን ፈተና ነው። ቤተ ክርስቲያን እሳት ሲነድባት ክብሯ ነው፣ ውርደቷ አይደለም። የተዋረደች እንዳይመስላችሁ ምዕመናን። የሚያዋርዷትን እያዋረደች ትኖራለች እንጂ አትዋረድም። ትግሏ ከሥጋውያኑ ጋር አይደለም። ቤተ ክርስቲያን ትግሏ ከዲያብሎስ ጋር ነው። ዲያብሎስን የምታሸንፈው ደግሞ ይኸው ልጆቿን ሰማዕትነት እያደረገች ለሰማዕትነት እየገበረች ነው። እየከሰሉ የሚያደምቁ ልጆች አሏት። እየነደዱ የሚያበሩ ልጆች አሏት። ሰው ላልገባው ፖለቲካ አደባባይ ላይ ወጥቶ በጥይት ይሞታል። እኛ ምንሞተው ለገባን ሕይወት ነው። እኛ ምንሞተው ለተረዳነው ሕይወት ነው። እኛ ምንሞተው ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ እንዳለ ገብቶን ነው። የቤተ ክርስቲያን ጉዞ የመስቀል ጉዞ ነው። 12 ከዋክብት በራሷ ላይ አክሊል የሆኑላት ቤተ ክርስቲያኒቱ የተመሰረተችው በሐዋርያት መሰረትነት ላይ ነው። ይቀጥልና ቤተ ክርስቲያን የሚያቀጣጥሉት እሳት ምጥ ነው። አባቶች ዛፉን ተክለው ደኑን ተንከባክበው ተፈጥሮን ጠብቀው ለዚህ ትውልድ አውርሰዋል። በየገዳማቱ ያሉ ዛፎች ሕያው ምስክሮች ናቸው። ስለ ታሪክ ብንጠይቃት ተዝቆ የማያልቀውን ታሪክ ትተርክልናለች። ስለ ነገስታት ብንጠይቃት ታሪከ ነገስታትን ትነግረናለች። ስለ ቋንቋ ብንጠይቃት ይህች ቤተ ክርስቲያን አስተምሮ የፈለቀ ቅኔ ነው። ስለ አስተዳደር ብንጠይቃት ፍትሐ ነገሥት የተሰኘ የአስተዳደርና የዳኝነት መጽሐፍ አውጥታ ታስነብበናለች። ኢትዮጵያን የተመለከተ ጉዳይ ብቅ በተነሳ ቁጥር የመመለስ ብቃት ያላት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ነች። የተዋሕዶ ልጆች፣ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን፣ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ነች። ውለታዋ ተረስቶ ለምን ምጡ በዛባት? ቋንቋ እስከ ፊደሉ፣ ሀገር እስከ ደንበሩ፣ ነፃነት እስከ ሙሉ ክብሩ ጠብቃ የቆየች እቺ ቤተ ክርስቲያን ነች። ውለታዋ ተረስቶ ለምን ምጡ በዛባት ነው ጥያቄው። ኢትዮጵያ በነፃነት ታፍራና ተከብራ እንድትኖር መስቀል ይዛ ታቦት ተሸክማ ጠላትን ያባረረች ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ነች። ውለታዋ ተረስቶ ለምን ምጡ በዛባት? የትምህርት ሚኒስቴር ባልነበረበት ዘመን የትምህርት ካሪኩለም ቀርጻ እውቀትን የፈነጠቀች ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ነች። ውለታዋ ተረስቶ ለምን ምጡ በዛባት? ለምንድን ነው ምጡ የበዛባት? ጥያቄ ነው። ፍትህ እንዳይዛባ፣ ድሃ እንዳይበደል፣ ለዛሬው የፍርድ ቤት ስርዓት ፍትህ መንፈሳዊ፣ ፍትህ ስጋዊ ደንግጋ ለዛሬው የፍርድ ቤት ስርዓት መሰረት የጣለች ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ነች። ሁሉም አፉን የከፈተው በይህች ቤተ ክርስቲያን ነው። ፊደል ያስቆጠረች ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ነች። ውለታዋ ተረስቶ ለምን ምጡ በዛ ነው? ለምን እንደሆነ ታውቃላችሁ? የተመሰረተችው መስቀል ላይ ነው። መስቀል ደግሞ መከራ አይደለም። ነገር ግን የዲያብሎስን ራስ በሚቀጠቅጠው መስቀል ላይ ተመስርታለችና ጠላቶቿን እያሸነፈች ቤተ ክርስቲያኒቱ ትሻገራለች። የተዋሕዶ ልጆች፣ ትሻገራለች። አዎ ትሻገራለች። ምጡ ምንድን ነው? ያለ ማብራሪያ ሊቀ ሊቃውንት ስሙርም ቀጣዩን መርሃ ግብር ሰዓት እንዳልወስድ ያለ ማብራሪያ ልንገራችሁና ክንፎችን አይተን ትምህርታችንን እንጨርሳለን። 15 ደቂቃ ታገሱ። ምንድን ነው ምጡ? ምንድን ነው? አንደኛ ፖለቲካው ምጥ ሆኖባታል። ምን አልኳችሁ? ንገሩኛ። ፖለቲካው ምጥ ሆኖባታል። ምጥ ሆኖባታል። ለምን ምጥ ሆነባት ካላችሁ እውነቱን እየገለጠች፣ ሐሰቱን እየገለጠች፣ እውነቱን እየመሰከረች ስለምትኖር። ፖለቲካ ለክርስትና ምቹ አይደለም። ታሪከ ቤተ ክርስቲያን በዓለም መድረክ ስናነብ የሚያሳየን ይህንን ነው። ምዕመናን፣ ትናንትና ጥሩ ኦርቶዶክሳዊ የነበረ ሰው ፖለቲከኛ ሲሆን ቤተ ክርስቲያኒቱን መጥላት ይጀምራል። ተሳልሞ ለመሄድ እንኳን ይከብደዋል። ሌሎቹ ስልጣን ሲይዙ መገለጥ ይጀምራሉ። አንዳንዶቹ ኦርቶዶክሳውያን ደግሞ መደበቅ ይጀምራሉ። ለቤተ ክርስቲያኒቱ አፍ ለኦርቶዶክስ መልስ ይሆናሉ ተብሎ ሲጠበቁ። ስለዚህ የተዋህዶ ልጆች ፖለቲካው ምጥ ሆኖባታል። ከጥንት ጀምሮ በዘመነ ኔሮን፣ በዘመነ ቄሳር፣ በዘመነ ዲዮቅልጥያኖስ ልጆቹ አሰቃቂ ዋጋ እስኪከፍሉ ድረስ ፖለቲካው ቤተ ክርስቲያኒቱን ፈትኗታል። ነገር ግን መከራ እየተቀበሉ ዛሬ ላይ ያደረሷት። ጴጥሮስ ቁልቁል ተሰቀለላት፣ ጳውሎስ ተሰየፈላት፣ ጊዮርጊስ 7 ዓመት እንደ ጧፍ ነደደላት። ይገርም ነው። ለምንድን ነው ምጥ የሆነባት? ፍቅርን፣ ሰላምን፣ አንድነትን ስለምትሰብክ። ቤተ ክርስቲያኒቱ በሯ ክፍት ነው። ገብቶ የሚድን ገብቶ ይዳን ነው። ሌላ ዓላማ አጀንዳ የላትም። በጥላቻ የሰከሩ ሰዎች ቁጥራቸው እየበዛ ሲመጣ ሰላምን፣ ፍቅርን፣ አንድነትን የሚሰብክ ሰው ይጠላል። ስለዚህ ፖለቲካው ምጥ ሆኖባታል ያለ ማብራሪያ። ሁለተኛው ነቢያት ሐሰት ምጥ ሆነውባታል። የመንደር ነቢያት፣ የቻናል ነቢያት። በውሸተኛ ነቢያት የስንት ሰው ሕይወት ተመዘበረ። በውሸተኛ ነቢያት የስንት ሰው ሕይወት ተቀጠፈ። ስንቱ የሌለበትን በሽታ ተሸክሞ መጣ። ለምንድን ነው ምጥ የሆነባት? የሐሰት ታምራት እያሳዩ ከመቅደስ አውጥተው አዳራሽ ስላስገቡት ሕዝቡን ምጥ ሆኖባታል። ያለ ማብራሪያ ነው ብያቸዋል። ሶስተኛው ተሐድሶ ምጥ ሆኖባታል። የትግሉን ሜዳ በቤቱ አድርጎ ይዋጋታልና። አስመሳይ ባሕታውያን ምጥ ሆነውባታል። ሐሰተኛ አጥማቂዎች ምጥ ሆነውባታል ለቤተ ክርስቲያኒቱ። እነዚህ ራሳቸውን የቻሉ ሰፊ ጊዜ የሚወስዱ ማብራሪያዎች ናቸው። ፖለቲካው፣ ሐሰተኛ አጥማቂዎች፣ አስመሳይ ባሕታውያን፣ ተሐድሶዎቹ፣ አስመሳይ አጥማቂዎች፣ እነዚህ ለቤተ ክርስቲያን ምጥ ናቸው። ቁጥር 14 ላይ ልውሰዳችሁና ትምህርቴን ልጨርስ። ለሴቲቱ ሁለት ታላቅ ክንፎች ተሰጥተዋል። ምጡን የምታቀልበት ነው ይህ ክንፍ። ምዕመናን፣ ሴቲቱ ቤተ ክርስቲያን ነች ብለናል። ምጥ አለ። ምጡን የምታቀልበት ክንፍ፣ መከራውን የምታሸንፍበት ክንፍ፣ ተግዳሮቱን የምትመክትበት ክንፍ፣ ራሷን ከስህተት አስተምሮ የምትከላከልበት ክንፍ፣ የሚቀጣጠለውን እሳት የምታጠፋበት ክንፍ፣ ስደቱን የምታስቆምበት ክንፍ ነው ይህ ክንፍ። ለሴቲቱ ሁለት ክንፎች ብሉይ ኪዳንና ሐዲስ ኪዳን ናቸው። ማንና ማን? ብሉይ ኪዳንና ሐዲስ ኪዳን ናቸው። መጽሐፍ ቅዱስ ብሉይንና ሐዲስን ሁለት ክንፎች ይላቸዋል። ባለራእዩ ሁለት ክንፎች አላቸው። ሰሎሞን ደግሞ በመኃልየ መኃልይ ምዕራፍ 4 ቁጥር 5 ላይ ሁለት ጡቶች ይላቸዋል፣ ብሉይና ሐዲስን። ክልኤ አጥባትኪ ከመ ክልኤ እጉለ መንታ ዘወይጠል አለ። ሁለቱ ጡቶችሽ መንታ እንደተወለዱ እንደ ሚዳቋ ግልገሎች ናቸው። ሚዳቋ በጡቶቿ እንደምታሳድግ ሰውን ለመንፈሳዊ እድገት የሚያበቁ ሁለት ጡቶች ብሉይና ሐዲስ ናቸው። በሉቃስ ወንጌል ምዕራፍ 22 ቁጥር 38 ላይ ደግሞ ሁለት ሰይፎች ይባላሉ። ብሉይና ሐዲስ ሁለት ሰይፎች። ጌታ ኢየሱስ ክርስቶስ እንዲህ አለ፣ ከእናንተ መካከል አለ ደቀ መዛሙርቱን፣ ሁለት ልብስ ያለው አንዱን ልብስ ይሽጠውና አንዱን ሰይፍ ይግዛበት ሲል መድኃኔዓለም፣ ጴጥሮስ ብዙ ጊዜ ለመልስ ፈጣን አይደለ? ጌታ ሆይ፣ መምህር ሆይ፣ ከእኛ ጋር ሁለት ሰይፍ አለ፣ ሁለት ሰይፍ ካለ አይበቃም አለው። ጴጥሮስ የሚያወራው በቁሙ ስለ ሰይፍ ነው። ኢየሱስ ክርስቶስ ሁለት ሰይፍ ካለ በቂ ነው አለ። ብሉይና ሐዲስ ኪዳን ካሉ ለጊዜው በቂ ናቸው እኮ ነው። ሰይፍ ይላቸዋል። ሰይፍ ለሁለት ይከፍላል። ጽድቁንና ኃጢአቱን ከፍለው የሚያሳዩ፣ እውነቱን ከሐሰት፣ ምንፍቅናውን ከእምነት ከፍለው የሚያሳዩ ስለሆኑ ብሉይና ሐዲስ ሁለት ክንፎች ተብለዋል። ሁለት ሰይፎች፣ ይቅርታ። በሉቃስ 10 ቁጥር 35 ላይ ደግሞ ሁለት ዲናሮች ይላቸዋል። ሁለት ዲናሮች። ከኢየሩሳሌም ወደ ኢያሪኮ አንድ ሰው ሄደ አለ ጌታ ሲያስተምር። መንገድ ላይ ሰዎች ቀጠቀጡት። በሞትና በሕይወት መካከል ጥለውት አለፉ። አንድ ሰው አይቶ እንዳላየ አልፎት ሄደ። ሁለተኛውም ሰው አገኘው፣ እንዲሁ ራሱን ነቅንቆ ከንፈሩን መጥቶ አለፈ። በሦስተኛው አንድ ሳምራዊ አገኘው፣ ከወደቀበት ቦታ አነሳው፣ በፍቅር ተቀበለው፣ ሳመው፣ ቁስሉ ላይ ዘይት አፈሰሰ። አስታማሚ ጠራ። አስታማሚ ጠርቶ 2 ዲናር ሰጠው። በዚህ 2 ዲናር ይህን የቆሰለ ሰው አስታምልኝ፣ ከዚህ በላይ ካወጣ ግን ስመለስ እከፍልሃለሁ አለው። ይህ ምሳሌያዊ ንግግር ነው። የታመመው ሰው የሰው ልጅ ነው። የታመመው የቆሰለው አስታማሚው ደራሲው ነው፣ ካህኑ ነው፣ ተርጓሚው ነው። ሳምራዊው ጌታ ነው። 2 ዲናር ብሉይና ሐዲስ ናቸው። ከዚህ በላይ ካወጣ ስመለስ እከፍልሃለሁ ማለት ከብሉይ ከሐዲስ አውጣጠህ የቀኖና መጻሕፍትን ብትጽፍ፣ ድርሳናቱን፣ ገድሉን፣ ስንክሳሩን ብትጽፍ እኔ ለፍርድ ስመጣ ዋጋህን እከፍለዋለሁ ማለቱ ነው። መድኃኔዓለም ዋጋህን እከፍልሃለሁ። ስለዚህ ብሉይና ሐዲስ ምን ተብለዋል? 2 ዲናር፣ 2 ሰይፍ፣ 2 ጡቶች፣ 2 ክንፎች ተብለዋል። ለሴቲቱ 2 ክንፎች ተሰጥቷት። የሚገርም ነው። በአንድ ክንፍ መብረር አይቻልም። ምዕመናን፣ በብሉይ ኪዳን ብቻ ሥርዓተ አምልኮን መፈጸም አይቻልም። አሁን አንዳንዶቹ ምን ይሉናል? ብሉይ ኪዳን አልፎበታል፣ ምን ይሰራል? ኧረ በአንድ ክንፍ መብረር አይቻልም። ወይ በብሉይ ወይ በሐዲስ ሥርዓተ አምልኮን መፈጸም አይቻልም። ብሉይ ኪዳን ጥላ ነው፣ አዲስ ኪዳን አካል ነው። ብሉይ ኪዳን ትንቢት ነው፣ አዲስ ኪዳን ፍጻሜ ነው። ብሉይ ኪዳን ንባብ ነው፣ አዲስ ኪዳን ትርጓሜ ነው። በአንድ ክንፍ መብረር እንደማይቻል ወይ በብሉይ ወይ በሐዲስ አምልኮን ማስቀጠል አይቻልም። 2 ክንፍ ተሰጣት። ልብ በሉ የተዋህዶ ልጆች፣ የእኛ ቤተ ክርስቲያን በአንድ ክንፍ መብረር እንደማይቻል ስለምታውቅ ብሉይ ኪዳንን ከሐዲስ ኪዳን፣ ስብከተ ሐዋርያትን ከስብከት ከትንቢተ ነቢያት፣ ሕገ ኦሪትን ከሕገ ወንጌል አስተባብራ አስማምታ የተገኘች እናት ቤተ ክርስቲያን ነች። ለሴቲቱ የተሰጣት 2 ክንፎች ብሉይና ሐዲስ ናቸው። ምን ማለት ነው? በብሉይና በሐዲስ የሚመራ፣ በሌላ አነጋገር በቃለ እግዚአብሔር የሚመራ ሰው ምጡን ያልፈዋል ማለት ነው። ምጡን ይሻገረዋል። ሰው ቃለ እግዚአብሔር ከተማረ ካወቀ መከራው አይፈትነው፣ መከራው ተስፋ አያስቆርጠው። ሁለተኛ ለቤተ ክርስቲያኒቱ የተሰጡ 2 ክንፎች ሃይማኖትና ምግባር ናቸው። ምንና ምን? ሃይማኖትና ምግባር። በአንድ ክንፍ መብረር አይቻልም። በሃይማኖት ብቻውን መዳን አይቻልም። ተቸገርን አሁን በየመንገዱ። አሁን ጉድ ያለም ያስቸገረን ማስታወቂያ ኢየሱስ ጌታ መሆኑን ካመን ትድናለህ ነው። ለመዳን ማመን ብቻውን በቂ አይደለም በሉት። በአንድ ክንፍ መብረር አይቻልማ። አሁን የምዕራቡን ዓለም ክርስትና ያበላሸው ይህ ነው። ሰዎች ራሳቸውን ለክርስትና ማመቻቸት ሲገባቸው ለእነሱ የሚመች ክርስትና መፈለግ፣ መጾም ሲያቅታቸው ጌታ ጾሞልኛል ይላሉ። ጌታማ እንደበላ እንደጠጣም ተጽፏል። ጾሞልኛል ብለው ጾሙን እንደተውት በልቶልኛል ብለው ምግቡን ለምን አይተውትም? አይሞክሩትም። ራሳቸውን መግዛት ሲያቅታቸው ጽድቅም ሰራ ኃጢአትም ሰራ ለመዳን ዋጋ የለውም። ኢየሱስ ጌታ መሆኑን ካመን ትድናለህ። ለመዳን ግን ማመን ብቻውን በቂ አይደለም፣ በጎ ምግባር ያስፈልገዋል በለው። በአንድ ክንፍ መብረር እንደማይቻል ሁሉ በሃይማኖት ብቻውን መዳን አይቻልም። ሃይማኖት መሰረት ነው። ሌሎቹ ደግሞ ጣሪያና ግድግዳ ናቸው። አንድ ቤት ቤት የሚሆነው ውሃ ልኩ ስለወጣለት ብቻ አይደለም፣ መሰረቱ ስለተጣለ ብቻ አይደለም። በር ያስፈልገዋል፣ መስኮት፣ ጣሪያ፣ ግድግዳ ያስፈልገዋል። እነዚህ ሲሟሉለት እገሌ ጥሩ ቤት ሰራ ይባላል። አንድ ሰው ዳነ የሚባለው በሃይማኖቱ ላይ በጎ ምግባር ሲጨምርበት ነው። አለበለዚያ ድህነት የለም። በአንድ ክንፍ መብረር እንደማይቻል ለሴቲቱ ሁለት ክንፍ ተሰጣት። ታዲያ ሃይማኖቱ የጸና ምግባሩ የቀና ሰው ምጡን ያልፈዋል ማለት ነው። ይህ ዘመን ለማለፍ ከፈለጋችሁ የቀና ሃይማኖት ይኖራችሁ፣ የጸና ምግባር ይኖራችሁ። የጸና ምግባር የቀና ሃይማኖት ከሌላችሁ ይህን ክፉ ዘመን መሻገር አትችሉ። ክንፍ አላት ማለት ቤተ ክርስቲያኒቱ በራሪ ነች ማለት ነው። ክንፍ አላት ማለት ተሻጋሪ ነች ማለት ነው። ክንፍ አላት ማለት ጉዞ አይደናቀፍም ማለት ነው። ክንፍ አላት ማለት ጉዞዋን የሚያስቆመው ኃይል የለም ማለት ነው። የሚቀጣጠለው እሳት፣ ስደቱ፣ ተግዳሮቱ አያስቆመውም። ለምን? ክንፍ አላትና።
በዮዲት ጉዲት 40 ዓመት ተፈተነች፣ ምጥ ሆነችባት። ዮዲት አለፈች። ቤተ ክርስቲያን ጉዞዋን ቀጠለች፣ ክንፍ አላትና። ጣሊያን ግራኝ 15 ዓመት ፈተና ሆነባት። ያለ የሌለ ኃይሉን ተጠቅሞ የጭካኔ ጦሩን ወረወረባት፣ መዋቅሯን አዳከመባት። ግን ሰውየውም አለፈ፣ ቤተ ክርስቲያኑም ጉዞዋን ቀጠለች፣ ክንፍ አላትና። አፄ ሱስንዮስ በአንድ ቀን 8000 ክርስቲያኖችን አረደባት። ያም አለፈ፣ ጉዞዋን ቀጠለች፣ ክንፍ አላትና። ጣሊያን 5 ዓመት ፈተና ሆነባት፣ ምጥ ሆነባት። እሱም አለፈ። የኢትዮጵያ ሰንደቅ ዓላማ በነጻነት ተውለበለበ። ቤተ ክርስቲያኒቱ ነጻነቷን አስከበረች። ጠላት ሀገራችን ለቆ በሰላም ወጣ። ቤተ ክርስቲያኒቱ ክንፍ አላትና። ዛሬም ይህንን ክንፍ መስበር የሚፈልጉ ተገዳዳሪ ኃይሎች አሉ። ግን እንዲህ በቀላሉ የሚሰበር ክንፍ የላትም ቤተ ክርስቲያናችን። የተዋህዶ ልጆች የላትም። የሚሰበር ክንፍ እንዲህ በቀላሉ የላትም። ለሴቲቱ ሁለት ታላቅ የንስር ክንፎች ተሰጥቷት። ንስር ምንድን ነው? ለምንድን ነው የንስር ክንፍ ተሰጣት ያለው? ሌላ ስንት አሞራ አይደል እንዴ? ለምን ንስርን ለይቶ አወራ? አያችሁ፣ ያለ ምክንያት አይደለም። ንስር ከአዕዋፋት ወገን ነው። ግን ከአዕዋፋት የተለየ ገጸ ባህሪ አለው። ሰዎች እንደሚነግሩን የሰው ልጅ 50 60 ዓመት በማይኖርበት ዓለም ውስጥ ንስር አሞራ ይኖራል። ስንት ዓመት ይኖራል? 70 ይኖራል። እኛ እዛም መድረስ ተቸግረናል። 70 ዓመት ይኖራል። 70 ዓመት ሲሞላው 70 ዓመት ይኖራል። 40 ዓመት ሲሞላው ተፈጥሮ ሁለት እድል ታቀርብለታለች። ስንት እድል? ሁለት እድል። አንደኛው እንዳማረበት መሞት፣ አለበለዛም የስቃይ የመከራ ዘመን አልፎ 30 ዓመት በእድሜው ላይ ጨምሮ 70 ዓመት መኖር። ከሁለቱ አንዱን መምረጥ መቻል አለበት። ሌላ 30 ዓመት መኖር አለብኝ ብሎ ከወሰነ የሚቀበለው መከራ አለ። ያንን መቀበል መቻል አለበት። 40 ዓመት ሲሞላው በጣም ከማርጀታቸው የተነሳ ጥፍሮቹ ምግብ ለማንሳት ይቸግራቸዋል። መንቆሩ በጣም ስለሚጣመምና ስለሚታጠፍ ምግብ መብላት ያቅተዋል። ያ እንደ ጀት ይበር የነበረው ንስር አሞራ ላባዎቹ በጣም ስለሚያረጅ ኃይሉ ይከዳዋል። ክንፎቹ ስለሚከብዱት ስለሚያረጁ ኃይሉ ይከዳዋል። ስለዚህ የሚወስደው አማራጭ ምንድን ነው? ወደ ዋሻ ይገባና 5 ወር ሱባኤ ይይዛል። ንስር አሞራ ስንት ወር አልኳችሁ? 5 ወር። የመጀመሪያ ስራው መንቆሩን ካለቱ ጋር አጋጭቶ መጣል ነው፣ መንቀል ነው፣ የተነቃነቀ መንቆሩ። ከዛ አዲስ መንቆር እስኪያወጣ ድረስና እስኪያድግ ድረስ ንስር አሞራ ከመብላት ይታቀባል፣ ይጾማል፣ ይራባል። ቤተ ክርስቲያኒቱ የመከራው ዘመን እስኪያልፍ መራብ መቻል አለባት፣ መጾም መቻል አለባት፣ ምህላ ማወጅ መቻል አለባት እንደ ንስር አሞራ። ምዕመናን፣ ከዛ አዲስ መንቆር ካወጣ በኋላ ያ ሲያድግ ያረጀ ጥፍሩን ነቃቅሎ ይጥለዋል። ልብ በሉ፣ በቅደም ተከተል እኮ ነው። መጀመሪያ መንቆሩን አጋጭቶ ይጥላል፣ እስኪያድግ ይጠብቃል። ከዛ ደግሞ አሮጌ ጥፍሩን በአዲሱ መንቆሩ ነቃቅሎ ይጥላል። አዲሱ ጥፍር እስኪያድግ ድረስ ደግሞ ይቆይና በአዳዲስ ጥፍሮቹ ያረጁ ላባዎቹን ነቃቅሎ ይጥልና ንስር አሞራ ሆየ ወጣት ሆኖ እንደገና የ30 ዓመት ጎልማሳ ሆኖ ወደ ንስሮቹ መንደር ብቅ ይላል። ለ30 ዓመት ያህል በኃይል በግርማ በሞገስ እየበረረ ይኖራል። ቤተ ክርስቲያን የመከራውን የስቃዩን የፈተናውን ዘመን አልፋ እንደ ንስር አሞራ በድል ትኖራለች እላቸዋለሁ። የተዋህዶ ልጆች በድል ትኖራለች፣ በግርማ በሞገስ ትኖራለች። ለዚህ ነው የንስር ክንፍ ተሰጣት ብሎ ለየት አድርጎ ባለራዕዩ ንስርን ያስቀምጠው እንዲህ አይነት ምሳሌ ስላለው ነው።